እኔ እዚህ እናንተ ፊት ሲቆም ምስክርነታችን ተመሳሳይ ነው። በዚህ በእግዚአብሔር ሰው ኃይል ሆኖ በሱ አጠገብ ሆኖ የሚሰራው እግዚአብሔርን አንድ ጊዜ ከኔ ጋር አክብሩ።
አመስግኑለት፣ አመስግኑ፣ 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 አመስግኑ ኢየሱስን።
እግዚአብሔር ይባረክ። እኔ ይህንን ቤት 2015 መግቢያ መስከረም 1 ነው የተቀላቀልኩት እና ከዛን ቀን ጀምሮ ጠላት መዋጋቱን አላቆመም፣ እግዚአብሔርም ከኔ ጋር መሆኑን አላቆመም። እሱ እየጸለየልኝ የሆነ ሰዓት እዚህ ጋር ሮብ ቀን ስራ ሲጠፋ መጣሁኝ። እኔ ግን ለራሴ ስራ ስላጣሁ ነው የመጣሁት። እሱ አገለገለኝ። ከዛ አዋጅ ተገልብጧል አለኝ። አዎ እውነት ነው። ግፊያ ነበር፣ ውጊያ ነበር። ማለት እንጀራው እንኳን ለመብላት በጣም ማለቅስበት ጊዜ ነበረና አሁንም ሲቀጥል እዛ ጋር አሁንም ቁጭ ብዬ ምሽት እያገለገለ የሆነ ውሃ ሰጠኝ፣ እሽግ ውሃ ሰጥቶኝ አዲስ ነገር ይዜ ትመጣለህ አለኝ። አመን ብዬ ሄድኩት። By the way እኔ አምናለሁ በነቢያት ቃል ማለት ነው። የሆነ ሰዓት የሰው ስራ መሆኑን አላቅም። ይሄ ወገቤ ያመኛል እና እኔ የሚሰራ ቆራሌው ነው፣ ማንም ያቀኛል። እና በርጌስ ማዳበሪያ እየቆጠርኩ ዝቅ ብዬ መቁጠር አቃተኝ። ከዛ ምንድን ነው ምን ሆንኩኝ? መጥቼ ትራስ ተደግፌ ነው የምቀመጠው። ሲሰራ ምንም አያረገኝም። ከዛ እኔም እና እዚህ ጋር እኔ ኩላሊት የለብኝም፣ ግን እንደ ልጅ አለ እዚህ ጋር እና ለካ የሰው ስራ ነው ማለት ማይነቃባቸው የመሰለ የሚሰሩ ሰዎች አሁንም ጥንቃቄ እንዲያደርጉ ፈልጌ ነው። እኔ ከኔ ጋር ያለውን አምነዋለሁ። እኔ እዚህ ጋር በእግዚአብሔር ሰው ቃል ሲያወጣ እኔ ከየትኛውም ነቢያት church ውሃ ዘይት ሲጸለይ በእምነት ይዤ ነው የሚሄደው። ለምን እንደ ኒውክሌር ነው ማስበው ማለት ነው። ለምን የእግዚአብሔር ቃል ይክፈት ይዝጋ የሚለው የወጣበት ቃል ነው እና ሰዎች ለካ ያሰሩብኛል። እኔ አላቅም። አብረን ነው የምንበላው፣ አብረን ነው የምንጠጣው። የሆነ ነገር አላቅም። የሆነ ሰዓት ላይ ስል እምቢ አለኝ። ምንድን ነው ምንድን ነው ምንድን ነው እያልኩኝ የሆነ ሰዓት ምሽት ነው ቡና ጠጣው። ወደ ማለት ወደዛ ይቅርታ፣ ወደዛ ከመሄዴ በፊት እዚህ ጋር የሆነ ሌሊት ጸልዬ ነበረ የሚያማችሁ ብለ ከዛ ተጸለይኩኝና እዛች ጋር ሆኜ ከዛ ዳነ። ይሄኛው ግን አልፋታ አለኝ። ከዛ የሆነ ሰዓት ቡና ጠጥቼ ቡናውን ሲጠጣ የመጀመሪያው ቡና normal ነው። ሁለተኛ ላይ እንደ ቅባት ሽታ አለ፣ እንደ አርቲት ማለት ነው። ሲኒው ምን ሆኖ ነው? ሴቶች ቅባት ነክተው ነው ምንድን ነው እያልኩኝ ከጠጣው ላብ በላብ አደረገኝ፣ አደከመኝ። ወንበር ቢይዝ እግሬ ብል ሊያቆመኝ አልቻለም። ወደ ቤት ገባውና ዘይትና ውሃ ከዚህ ቤት የወሰድኩት ነበረ። ሲጠጣ እኔ ከውጭ ምግብ በልቼ ነው የመጣው። ቤት ገብቼ በልቻለሁ። ያስታውከኛል። የሚወጣ ነገር ወፍ የለም። እንደ እባብ ነው የሚገላበጠው። እባብ ማለት ወገብ ላይ እባብ ሲመታ እንዲህ ነው የሚጠመጠመውና ከዛ ይገላበጣል፣ ይገላበጣል፣ ይገላበጣል። በቃ እኔም እሷም ተረበሸች። ከዛ እኔ ሳስታውክ የሚጮኸው ጩኸት እርግጠኛ ነኝ ጎረቤት ይጠራል፣ ግን እግዚአብሔር ከኔ ጋር ስለሆነ የሚወጣ ነገር የለም። የሆነ ሰዓት ላይ እንደ ህፃናት አፍ ላይ ጠብ እንደምል ነገር ከሆዴ ፖፖ ላይ ወጣ። ከዛ ከወጣ በኋላ ዳንኩኝ። እኔ ድንጋይ ብበላ እኔ አያመኝም፣ ጨጓራ የለኝም። ግን ሌሊት 9 ሰዓት ለጸሎት ስነሳ ጨጓራዬን እንዲህ እንደ ቢላ እየቆረጠ መጣ። አሁንም አትችለኝም ብዬ የተጸለየ ትርፏ ነበረ ጠጣሁት። ከዛ ዳንኩ። በቃ ማለት ምንም አልሆንኩም። ከዛ እሷ ነፍሰ ጡር ነበረችን። አሁንም ሴጣን መዋጋቱን አላቆመም። Church ምሽት ሊገባ አብሬ ሮብ ቀን የመጣውኝ እሷ አርብ ነው የወለደችው። እዚህ ጋር ወደቀች፣ የሚኬሲ ፊት ለፊት እንደወደቀች ግን አልሞተችም። እኔ አንድ እግዚአብሔርን ማመስገን የምፈልገው ለካ እንኳንም መሞታችንን ጠላት በሕይወት ኖሮ አለመሞታችን ስላየ ማመስገን ፈልጋለሁ። ሜዳ ነው የሚጥል ቦታ አይደለም፣ ጭቃ የለም ምንም። እኔ አወዳደቋም ፍራሽ ላይ እንደወደቀ ነው። ነገ የምትወልድ ሴት ዛሬ እንደዚህ የሚገርም ነው። ከዛ slipper ኡ ጥሎሽ ከሆነ ብዬ እዛ ጫማ ከሱቅ ዝም ብዬ ገዛውላትና ወደ ቤት ሂጂ ብዬ እኔ church ገባሁ። አማን ሄድን። ስልክ ይደውላሉ። አሁን ወለደች፣ አዋላጅ አይደሉ ያሰሩት ሴራ ስለ እንትን ስላላቸው ይመስለኛል። እኔ ስልኬን silent ሁሉ ማድረግ ፈለግኩ። አዋላጅ አይደሉም፣ እግዚአብሔር እጅ ነው ያለው። መግደል እግዚአብሔር ነው፣ ማዳን እግዚአብሔር ነው።
ፈውስ የእግዚአብሔር ነው። እግዚአብሔር ሰጠ፣ እግዚአብሔር ነሰ ነው የምለው። እግዚአብሔር ገሎ መመስገን ይችላል፣ አድኖ መመስገን ይችላል፣ ከልክሎ ሰጥቶ መመስገን ይችላል። እግዚአብሔርን የሚከስ ማንም የለም። ከዛ እኔ ጸጥ አልኩኝ። እሷ ወለደች። አርብ ቀን ሐሙስ ገብታ አርብ ወለደች። እና እውነት እውነት እዚህ ውስጥ አምናችሁም ያላችሁ በጥርጣሬም ያላችሁ በሱ ላይ እግዚአብሔር ኃይል አለ። እኔ ሰባኪ አይደለሁም። እኔ ፕሮግራም መሪ ሆኜም አላውቅም። ማንም እዚህ ጉባኤ ውስጥ ቢያንስ ከ150% እኔን ያቀኛል። የእጅ ሰላምታ ማይሰጠኝ ሰው ነው እግዚአብሔር ሰው ያደረገው። ሰው መንገድ ተቀይሶ ነው የሚሄደው። እኔ ልብስ አስገቡ የሚባል ሰው ነኝ። እኔ ወደ ሰፈር ሲሄድ ዝናብ መጣ ማለት ነው፣ በቃ ልብስ ይገባል። ግን እኔ ሌባ አይደለሁም፣ ማንንም ሰርቄ አይደለም። እና ይሄ ውሸት አይደለም። ማንም 50%ቱ ያቀኛል እዚህ ውስጥ ማለት ነው። ምንድነው እሱ ቃል አውጥቶ ውሃ ሲሰጣችሁ ዘይት ሲሰጣችሁ እንደ ኮሜዲያን አትዩ። ምናልባት እንደ እምነት ነው የሚሰራው። በሰዓቱ ነቢዩን ላላገኘው እችላለሁ፣ ስልኩ ላይሰራ ይችላል። ነቢዩ እኮ ለሴትየዋ ምንድን ያለው? ልጆቼ በዕዳ ሊወሰዱ ነው ስል ባዶ ማዲጋ አዘጋጅ እንጂ አለው፣ ዘይት ከሱቅ አምጪ አላለ። ግን ውሃ ዘይት ሞልቷል። ስለዚህ ቃል እሱ በሚያወጣበት እኔ እንደውም ቅርብ ጊዜ የረሳሁት አስታውሶ ደወለልኝ። አራት አንተን የሚከታተሉ የሚከሷል፣ ስልኬን አያውቅም። የሆነ ሰዓት ለጸሎት ከደወለ ነው ፈልጌ ነው የደወልኩልህ ብሎ ደወለ። ለካ እግዚአብሔርም ያያል አልኩና አሜን አልኩ። ሮብ ቀን ለንስሐ መጡ። ይቅርታ ጾም ጸሎት ሄደን ይቅርታ ጠይቁ የበደላችሁትን ተብለን ነው የመጣ ነው አሉ። እኛም እንቀበላቸዋለን አሉ። አሃ እኛ የምህረት አምላክ ነው አምላካችን። እኔ እዚህ ውስጥ ማስተላለፍ የሚፈልገው ይቅርታ ከእናንተ ቤት አልበላም አልጠጣ ስል ለክፋት እንዳልሆነ ልትገነዘቡ ፈልጋለሁ። ወስኛለሁ። በእግዚአብሔር ቤት ፊት ቃል ገብቻለሁ። አማኝ ቤት አዛብ ቤት ዝም ብዬ አልበላ። ለምን ሰው ልጅ በእንጀራ በውሃ ከአጋንንት ጋር የተዛመደበት ዘመን። ቻናል የምታዩ ሰዎች ካላችሁ በምን በውሃ ገባው፣ በእንጀራ ገባው፣ በቡና ገባው ያለ ነው አጋንንት የሚያወራው። መጽሐፍም ይደግፈኛል። የእግዚአብሔር ቃል ስናገር እንደ እርግብም የዋሆች እንደ እባብም ብልሆች ሁኑ ይላል። ለሰው ልጅ ደግሞ አንድ ቃል አለ። የሰው ልጅ ይላል ከእባብ ይልቅ ተንኮለኛ ነው ይልና ሁለት መንታ ምላስ አለው ይላል። በዚህ ያድንና በዚህ ይገላል። በጣም ቅርብ ጓደኛ መስሎ ይቀርብና ከኋላ ሰይፍ ያዘጋጃል። ስለዚህ የእግዚአብሔር ቃል ጨካኝ ሆነን እንዳንጎዳ ነው የዋሆች ሁኑ ያለን። የዋህ መሆን ባለብን የዋህ እንሆናለን። ብልህ መሆን ባለብን ብልህ እንሆናለን። ማምለጥ ነው። ሟች ነበርኩ። ስለዚህ የእግዚአብሔር ቤተሰቦች ጊዜያችሁን እንዳልበላ ልክ እሱ ወንድሜ እንደመሰከረው የ3 ወር ጨንግፎባታል። የ3 ወር ሲጨነግፍ ግን ስትመረመር ጽንስ የለሽም አሏት። የሰይጣን አሰራር ስውር ነው፣ ምስጢራዊ ነው። እና ሄድን። አብሮኝ የሄዱ ልጆች አሁን እዚህ ውስጥ አሉ። ጤና ጣቢያ ባጃጅ ይዘን ስንሄድ ምንም እንደው መፍትሄም የለም። እዚህ የግል ኒቆ ጋ ነው ከፍለን ደም እንትን ሽንት የታየችውና የለም አሉ። እኛም ተቀበልን። ይኸው ልጅ ይዘን መጣ። ክብር ለእግዚአብሔር ይሁን።
ሃሌሉያ።
አሁንም ሰይጣን ይናደዳል። ለመሰለ ያንተ አምላክ የኤልያስ አምላክ ነው፣ የኤልሳ አምላክ ነው። የነቢያን ልጆች ዮርዳኖስ ዳር ላይ ተቀምጦ አትሂድ እያሉ እያደናቀፉ ነበር። እሱም በሕያው እግዚአብሔር ባንተ ነፍስ እምላለሁ አልመለስም፣ ለነብዩ ራሱ ቃል የገባ ሄደ ይላል። ማለት ጊዜ ላለመውሰድ ፈልጌ ነው። ሙሉ ቃሉ እናንተ አንብባችሁታል። ዮርዳኖስን በኤልያስ አማካይነት ከተሻገረ በኋላ ኤልያስ በሰረገላ ሲሄድ ኤልሳ ለመመለስ ኃይል ያስፈልገዋል። ለምን? እሱ ሲሻገር ኤልያስን ተከትሎ ነው። ኤልያስ ሄደ፣ ግን ስታየኝ ይሆንልሃል ያለው ቃል ሆነለት ይላል። እነዛ ለመሳቅ ዮርዳኖስ ማዶ ተቀምጦ የነቢያን ልጆች 40ዎቹ ለመሳቅ ኤልሳ እንዴት ነህ ሊሉ ሲሉ የኤልያስ አምላክ እግዚአብሔር ወዴት ነህ ብሎ መጎናጸፊያውን ሲጥልበት ውሃው ተከፈለ ይላል። ክብር ለእግዚአብሔር ይሁን።
አመስግኑ ኢየሱስን፣ እግዚአብሔርን አመስግኑ።
እኛ ማለት ነው። እኔ አሁን ስራዬን የምታውቁት ብዙዎች አላችሁና የኔ ስራ ማለት በጣም የሚገርም ነው። ግን እኔ እግዚአብሔር ማለት በር አድርጎልኛል። እኔ ደስ ነው ምለኝ ማለት የአንተ አምላክ የኤልያስ አምላክ ነው። ቃል ስታወጣ ያኔ እግዚአብሔር ይበትናቸዋል ብለኸኛል። ቅርብ ጊዜ ነው፣ ሳምንት የሞላ አይመስለኝ። አራት ሰዎች ብለህ ነው የመሰከረ ያገለገልከኝ እና እኔም እግዚአብሔር አይተሃል ብዬ ዝም አልኩት። እኔ ድንበር የለብኝም፣ የሰው ሚስት ላይ አልሄድም፣ የሰው ርስት የለብኝም። ለምን እንደው ጥሩ ገንዘብ የለኝም፣ ጥሩ መልክ የለኝም። ለምን እንደሚዋጉኝ አላውቅም። የምሬን ነው። እኔ አሁን እግዚአብሔር ማን ሱሪ ባይኖራችሁ ሞገስ ይሰጣችኋል። ጌታን ሱሪ ባይኖራችሁ እኔ የሚቀና ሰው አይደለሁም። እግዚአብሔር ሞገስ ሰጥቶኝ እንጂ ማዳበሪያ አንድ አገልጋይ ባለፈው ቁራሌ ቁራሌ እያለ ዶሮ ያነሳል አለ። እኛ ዶሮ ሌባ አይደለንም። እንዲህ ብዬ የምኖር ሰው ነኝ። ማዳበሪያ እንዲህ ይዤ የሚዞር ሰው የሚቀና ሰው ነኝ እንዴ? የተኛው ገራዥ አለኝ፣ ፋብሪካ አለኝ፣ ምን አለኝ? እዚህ ጋር የተሰጣችሁ ሞገስ አትደብቁ። ክብር ለእግዚአብሔር ይሁን። እና እንደዚህ ነው። ለምን እንኳን በሕይወት ኖረው አዩን። ቻናል እንደው ቢኖር ጥሩ ነበር። ማየት አለባቸው። በሕይወት አሉ። አሁንም ከፍቶ ሲወጡ አለን። ከዛ መናደር ጀመሩ። ሰላምታ ከለከሉ። እኛም አሜን። አስፓልት ሲሆኑ አስፓልት እንሆናለን። ፒስታ ሲሆኑ ፒስታ እንሆናለን። ምን ችግር አለ? ክብር ለእግዚአብሔር ይሁን። ይኸው የእግዚአብሔር ሰው ይሄ ያንተ ቤት፣ ይሄ የአንተ ቤት ስጦታ ነው። እንደ ሳሙኤል በአንተ ቤት።
አመስግኑ፣ አመስግኑ፣ አመስግኑ።
በጌታ በኢየሱስ ስም ፍሬ ያላገኛችሁት ዛሬ ከሩቅ ከቅርብ የመጣችሁ ሰዎች እንደ እምነታችሁ በኢየሱስ ስም ይሁንላችሁ። እንደ እምነታችሁ ያስቀናችሁ ሄዱ። በኢየሱስ ስም እያነዳጃችሁ ኑሩ። እያናደዳችሁ ኑሩ። እያናደዳችሁ በኢየሱስ ስም ከፍ በል። አጠገብ ያለው ሰው ገና ያናደርክ ትሄዳለህ በለስ፣ ያናደርክ ትኖራለህ። እየተበሳጩ ትኖራለህ። ኧረ ለኢየሱስ ስም ዛሬ ይሆንላቸዋል። ዛሬ ለአንዳንድ የደስታ ምስራች አለበት። ለአንዳንዱ በኢየሱስም የሚሰማው ዜና፣ አንዳንዱ ዛሬ በተረኛ ሆኖ የሚመጡ ሰዎች አላችሁ። በእናንተ ህይወት ላይ ይሆናል። በፍሬ በኢየሱስ ስም ትበዛለህ። በምንጭ በኢየሱስ ስም ትበዛለህ። የሌላችሁበት ነገር ላይ ታላቅ ምንጭ ይፈልቃል። ምንም የለም በተባለው ላይ ታላቅ ምንጩ ይፈልቃል። ምንጫችሁ ዛሬ ይቀዳል። አሜን የሚል አለ? ይሆንልሃል። አሜን የሚል አለ? ተፈጸመብህ። አሜን የሚል አለ? ሆነብህ በኢየሱስ ስም። ምድረ በዳ ይለመልማል። ምንም ከሌለበት ሸለቆ ይሞላል። ኧረ በኢየሱስም ለብዙዎች መጋቢዎች ይነሳ። ይሄ እዚህ ቤት ከመጣው ጀምሮ ፍሬ ነው አለ። ግን ይሄ ልጅ ሆድ ውስጥ እያለ ምንም ነገር የለም፣ መፍትሄ የለም አሉ። አጠገብ ያለው ሰው ያንተ ምንጭ ባንተ አጠገብ አለ በለው። ኧረ ባጠገብ አለ። ያንተን ምንጭ ማንም አይነካም በለው። ኃይለኛው ካንተ ጋር ነው። ኧረ ዛሬ በኢየሱስ ወደ ምንጭ የሚገባ ሰው wow! ጌታ ምስክር። ይሄ የለም የተባለው ህይወት ያለ መጥቷል። የለም ባዶ ነው የተባለ ህይወት ያለው ዛሬ መጥቷል። በኢየሱስ ስም በክብር በሞገስ በኢየሱስ ስም ትደግ፣ በክብር ይደግ፣ በዝማሬ በእግዚአብሔር መንፈስ በኢየሱስ ስም ከየትኛውም በሽታ ከለከልኩት የተከለከለ ይሁን። በኢየሱስ ስም በሞገስ ማደግ ይሁንልህ። ክፉ አይንካው። ከዚህ አንስተህ ና ውሰደው በኢየሱስ ስም።
አጨብጭቡ፣ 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 ለእግዚአብሔር አጨብጭቡ። ሃሌሉያ ኢየሱስ።
እግዚአብሔር ይባርካችሁ። እኔም ሰዓት እንዳልወስድባችሁ ጌታ ክብሩን ይውሰድ። ግን አንድ ትንሽ አጭር መልእክት አስተላልፌ ልሂድ።
የእግዚአብሔር ሰው እዚህ ጋር ቃል ሲያወጣ እንትን ኮሜዲ እየሰራ አይደለም። የእግዚአብሔር ኃይል እንዳለ እንድታምኑ ፈልጋለሁ። የሚሰጣችሁን በእምነት ተቀበሉ። እና ሐኪም ቤት ስትሄዱ እኮ በትንሹ 1000 ብር እኮ አይበቃ። 1000 ብር ካላችሁ እኮ አትሄዱም ምናልባት ማለት ነው። ግን ይህ በ50 ብር በ100 ብሩ የእግዚአብሔርን ቤት ይሰራል። እናንተም ደግሞ ከተጎዳችሁት፣ አሁን እኔ በሰዓቱ መድኃኒት ያበላኝ ይሁን አስማት ያብላኝ ድግምት መተት ያብላኝ አላቅም፣ ግን በውሃውና በዘይቱ ድኛለሁ በእግዚአብሔር ኃይል ማለት ነው። ስለዚህ እምነት ተቀበሉ። እግዚአብሔር ደግሞ ስለሰማችሁ ታመሰግናለሁ። እግዚአብሔርም ይባርካችሁ።
አመስግኑ፣ ስለ ምስክርነቱ አመስግኑ። እሺ፣ በመቀጠል ኬሮ ተሰማ በፍጥነት ወደዚህ ይመጣል። ኬሮ ተሰማ።
ኢየሱስ ይችላል። ያው ለኔ ትናንት ነው ጉድ ነገር የሆነ ዕቁብ ገባው። ግን ያስቃል።
በደንብ አድርጋችሁ ሳቁ። ያስቃል አለ።
የሆነ ዕቁብ ገባውና የታችን ስሜን ጋር ነው የገባሁት። ሁለት ዕጣ 40,000 ከፈልኩና ዕቁቡን አቆምኩና የተሻለ ሌላ ቦታ ገባው። 500,000 ብር ገባውና እሱን የከፈልኩ ያው እንግዲህ ሁለት ዕጣ ከፍዬ አቁሜያለሁ። አንድ ዕጣ የሁለት ዕጣው ማለት ነው። አቆምኩና ለካ ትናንት ነው ዕጣ የሚከፈለው። ከዛን በቃ ማለት ዕቁቡን እኔ እንዲወጣ ታየኝ። ከዛ ስመ ስመ ያልኩት ዕቁቡን ዛሬ መጥቼ ልዘጋ ነው አልኩት። ኧረ አንተ ጠንቋይ አትገባም አለች። ሩጬ በሞተር መጣውና ያው ከዚህ ቤት የወሰድኩት ዘይት አለ፣ ብሩ ላይ የረጫውና ቀባውና 14,000 ብር ከሽከሽ ቆጥራ መጥቼ ለሷ ሰጠው። ለሷ ሰጠውና ታዘቡኝ። ዛሬ ዕቁብ ለኔ የምወጣ የዘማች አምላክ እስቲ ዛሬ አንተ ካለ ታምር ለኔ ስራ ብዬ እዛ ቁጭ አልኩት። ሞተሩን እዛ ቆመ ቀሙሉ ዕቁቡ ዛሬ ለኔ ነው የምወጣ አልኩት። ኧረ አንተ ጠንቋይ ነህ እንዳሉ አዎ አልኩት። አዎ ሰምቼ ነው መጣሁት አልኩና እዛ ቁጭ በያለ።